አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድን የተከበራችሁ የአስለም Islamic Media channel ተከታታዮች በጠቅላላ እንደምናችሁ፣ እኛ ደህና ነን አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬም በአዲስ ቪዲዮ ወደ እናንተ መተናል። የተለያዩ መረጃዎችን ነው ይዘን የመጣነው። ዛሬ የምናወራው የዑለማ ምክር ቤቱን በተመለከተ ነው። ያው የዑለማ ምክር ቤቱ ቅርብ ጊዜ ወደ አማራ ክልል በመሄድ የአማራ ክልል አህሉሱና ወልጀማ ወይም ደግሞ ሱፊ ዑለማዎችን፣ የሱፊ ዑለማዎችን ሰብስቦ ሹራ ሲያደርጋቸው ነበረ። በዚህ መሀል በጣም ኃይለኛ የሆኑ ጥያቄዎች ተነስተዋል። እንዲሁም በጣም በጣም በቃ ምሬት የተሞላቸው ትችቶችም የዑለማ ምክር ቤቱ ላይ ተነስቷል። በጣም ጠንካራ ጠንካራ ማለት ነው። የዑለማ ምክር ቤቱን ማን የመረጠው? ዑለማ ምክር ቤቱ ከአንድ ወገን ብቻ መጅሊሱ እንዲመቸው የራሱን ሀሳብ የሚከተሉትን የሚደግፉትን አካላቶችን ብቻ ነው ዑለማ ምክር ቤት ላይ ያካተተው የሚል አይነት ጥያቄዎች ተነስተዋል። ኢንሻአላህ ሁሉንም አንድ በአንድ ወደ እናንተ እናደርሳለን። የመጀመሪያው ሱፍዩ አልተበደለም፣ እንዲሁም ደግሞ መጅሊሱ አካታች ነው፣ ዑለማ ምክር ቤቱ አካታች ነው ብለው በጣም ብዙ ጊዜ ሲናገሩ እንሰማቸዋለን። ከዋህብያ ወገኖች ማለት ነው። መጅሊሱ ላይ ያው ሁሉን ያካተተ ነው፣ ሱፍያውንም ዋህብያውንም ያካተተ ነው። ሱፍያው ላይ ምንም አይነት በደል እየደረሰ አይደለም፣ ውሸት ነው። ይህን እያደረጉ ያሉት ስልጣኑ ላይ መቀመጥ ስለሚፈልጉ ነው። አሁን ትክክለኛ ሰው ስለተቀመጠ ነው፣ ሀገር ወዳድ አይደሉም ምናምን የሚል የተለያዩ ትችቶች ሲነሱ ይደመጣል ሱፍዩ ላይ። ወላኪን ግን እስቲ ማን ነው ውሸታም? ሱፍዩ ስልጣን ፈላጊ ነው ወይንስ ዋሃብያው ነው ስልጣን ፈላጊ? ወይንስ ሱፍዩ ውሸቱን ነው? ተበደልኩኝ፣ ተባረርኩኝ፣ ከመስጊድ የተባረርኩ፣ ከመድረሳ የተባረርኩኝ፣ ዑለማ የተባረረብኝ፣ ሀሪሞች ተዘጉ የሚለው ውሸት ነው ወይ የሚለው ለራሳቸው ለዑለማ ምክር ቤቶቹ እንግዲህ ሐቁን ከራሳቸው ከዑለማዎቹ ከሱፊ ዑለማዎቹ ሰምተዋል። እንግዲህ ያው እዛ ቦታ ላይ የተቀመጡት ምንም ዋሃብያም ቢሆኑ ወላኪን ግን ዑለማ የአህሉ ሱና ወልጀማ ወይም ሱፊ ዑለማዎች ይህንን ሀሳባቸውን ተናግረዋል። እውነት እንደሆነና እየተደረገ እንዳለ ለራሳቸው ለዑለማ ማህበሩ ወይም ለዑለማ ምክር ቤቱ ተናግረዋል። ኢንሻአላህ እስቲ እሱን ቪዲዮ ለእናንተ ጋብዛችኋለሁኝ። እስቲ ወደ ቪዲዮ ልላካችሁ።
አንድ ትልቅ ሸህ ነበሩ፣ በሻህ ሐሰን ይባላሉ። ዋናው ጉዳይ እሳቸው መውሊድ ያወጣል። በወረዳው ውስጥ መውሊድ የሚያወጣ ቀበሌ ካለ ያ ቀበሌ በሕግ ይጠየቃል ተብሎ ተደንግጓል። በማን? በዑለማ ምክር ቤትና በመጅሊስ። እኛ ጋር ዑለማ ምክር ቤትና መጅሊስ ልዩነት መኖሩም አይታወቅም። ተደባልቀው በአንድ ላይ ነው የሚሰሩት። ማንኛው እንደወሰነው ማንኛው እንደሚያስፈጽመው እንኳ አይታወቅም። በአንድ ላይ የራሳቸው ነው። መጅሊሶች ዑለማ ምክር ቤት የሚባሉትን ራሳቸው ናቸው የፈጠሩት። እንደውም እዛው መጅሊስ ውስጥ ዑለማ ምክር ቤት የተመረጠ አለ፣ መጅሊስም ሆኖ የሚሰራ እዛው አንድ ቦታ ላይ ማለት ነው። አንዱ ሰው።
እንግዲህ ቪዲዮን እንደሰማችሁት ነው። በጣም የሚገርመው ነገር ቅድም እንደነገርኳችሁ አካታች ነው። ሱፍዩ አልተገፋም፣ ዑለማዎች ሀሪማዎቻቸው አልተዘጋም ምናምን ብሎ የሚያወሩት ነገር ውሸት መሆኑን የሚያረጋግጥ በቂ የሆነ ማስረጃ ነው አሁን ያቀረብኩላችሁ። ለራሳቸው ሀቅን ለሚፈልጉ ከሆነ ራሳቸውን በቂ ነው። ወደ ሁለተኛው ስንሄድ ያው አጭር ለማድረግ ነው ቪዲዮን ማለት ነው። ምርጫው ፍትሃዊ ነው፣ ደግሞም የምርጫው አካሄድ ሁሉን ያካተተ ነው ብለው ሲናገሩ ሰምተናል። ብዙ ጊዜ ምርጫው ፍትሃዊ ነው፣ የሚጭበረበር ነገር የለውም፣ ሱፍዩንም ያካተተ ነው፣ ዋሃብያውንም ያካተተ ነው ብለው ሲናገሩ ነበረ። ወላኪን ግን ምርጫው ፍትሃዊ አይደለም፣ ሱፍዩን ያካተተ አይደለም ብለን በጣም ብዙ ጊዜ ቅሬታዎችን ስናቀርብ ነበረ። በተለያዩ ክፍለ ሀገር ላይ የሚገኙ ዑለማዎች በአንድ ላይ በመሆን የተለያዩ መግለጫዎችን አውጥተው ለመንግስት አካላቶች፣ ለሚመለከታቸው መንግስት አካላቶች፣ ለራሱ ለምርጫ አስፈጻሚ ቦርዶች አስገብቷል። ወላኪን ግን ሰላም እንደሆነና ምንም አይነት ችግር እንደሌለ እያደረጉ መግለጫዎችን እንዲሁም የተለያዩ ፕሮግራሞች ላይ ተገኝተው ቃለመጠየቆችን ሲያደርጉ ሰምተናል። በጣም በሚገርም ሁኔታ ማለት ነው። ይሄ ነገር እስቲ እውነት እነሱ እንደሚሉት ፍትሃዊ ነው? ሱፍዩን ማህበረሰብ ያገለለ አይደለም? ሱፍዩ ማህበረሰብ ምርጫው ላይ እንዲሳተፍ እውነት እየፈቀዱ ነው የሚለውን ነገር ኢንሻአላህ ከራሷቸው አሁን ቅድም ከዚህ ቀደም ካሰማኋችሁ ቪዲዮ ሙሉ ከሙሉ ቪዲዮ ነው ተቆራርጦ ነው። ከዚሁ ላይ ለእናንተ ልጋብዛችሁ እስቲ ስሙት፣ እንስማውና ከዛ እናወራ እንነጋገራለን።
ያው ወደ ምርጫ ቦርድ እንዳገባ ብላችሁኛል። እዛም ገባ ብዬ አንድ ትንሽ ምነካን ነገር አለ። አሁን ላይ ምርጫው እኛ ወረዳ ላይ አልቋል። Already አልቆ ተፈጽሟል። እዚህ ላይ ስልጠና ምናምን ሊባል ይችላል። እንዴት ብትሉኝ መታወቂያ ታድሏል። ያ መታወቂያ ይህ መታወቂያ ያልያዘ ሰው ምርጫው አይሳተፍም ተብሎ ማለት ነው። ግን ወደ ምርጫው በምንሄድበት ወደ መታወቂያው እንኳን እስቲ ለመምረጥ እንኳን መብት ብናገኝ ብለን ብንጠይቅ አንተ የሱፍያ ቃና አለው ስለዚህ አንተ አትሰጥም እየተባለ የታገደበት ተጨባጭ ሁኔታ ከእኔ ጀምረዋል። እኔ ራሴ ጠይቄ አንተ ሱፍያ አይደለ እንዴት ለአንተ እንዴት ይሰጥሃል የሚል መልስ ነው የተሰጠኝ። እንደው
እንግዲህ እንደሰማችሁት ነው። በጣም የሚገርም ነገር ነው። በነገራችን ላይ እሳቸው ብቻ አይደለም፣ በጣም ብዙ ቦታዎች ላይ አዲስ አበባን ጨምሮ በጣም ብዙ ቦታዎች ላይ ሱፊዩ ማህበረሰብ ምርጫው ላይ እንዳይሳተፍ እየተደረገ ነው ያለው። ከዚህ ቀደም በሰራነው ቪዲዮ ገልጬላችኋለሁ። ጠሮ መስጊድ፣ ፈላህ መስጂድ ላይ ሁለት መስጂዶች ላይ ምርጫ እንዳይካሄድ እንደተደረገ፣ ሌሎችም ቦታዎች ላይ ሱፊዮች ያሉበት አካባቢ ላይ ምንም አይነት ምርጫ እንዳይደረግ ሲከለከል እንደነበረ ወደ እናንተ ከዚህ ቀደም ባለው ቪዲዮ ሰርቼላችኋለሁ። እዚህም ደግሞ አማራ ክልል ላይ ተመሳሳይ ነገር ነው። በጣም ብዙ ብዙ ችግሮች አሉ። ኢንሻአላህ በአማራ ክልል ላይ በምርጫው ጉዳይ ሰፋ ያሉ መረጃዎችንና እንዲሁም በሌላ ቪዲዮ እንገናኛለን ኢንሻአላህ። እስቲ ወደ ሌላኛው እንደገና መረጃ ልውሰዳችሁና ዑለማ ምክር ቤቱን ማን ነው የመረጠው? ዑለማ ምክር ቤቱን ማን መርጦት ነው ዑለማ ምክር ቤት የሚል ስያሜ ይዞ ዑለማዎች ነን የሚሉ አካላቶች የተቀመጡት የትኛው ዑለማ መርጧቸው ነው? ማን ነው እነዚህን አካላቶች እዚህ ቦታ ላይ ያስቀምጣቸው የሚል ጥያቄ ተነስቶ ነበር። ከዚህ ቀደምም እዚህም ላይ ተነስቷል። ለዚህም ደግሞ መፍትሄው ምንድን ነው የሚለውን ነገር አያይዞ አንስቷል። ኢንሻአላህ እስቲ በመጀመሪያ አንድ ቪዲዮ ልጋብዛችሁና ወደ ቀጣይ ቪዲዮ እልካችኋለሁ። እስቲ ወደ ቪዲዮ ላካችሁ።
ይህን አይነት ተጽዕኖ እያለ ዑለማ ምክር ቤት መቼ መረጥ ነው? እስቲ መስፈርቱን ይዞ የመጣ ቢሆን እንኳን ይሻላል። ስለዚህ ራሳቸው አስገብተው ቁጭ ያደረጉትን እዛ ያክስቴል ያጎቴል የኔ ጋር የሚስማማለ እሱ ይቀመጥ በዚህ ብለው በሐቂቃ ይሄ ዑለማ ምክር ቤት የሚባለው ቀልድና ጨዋታ ነው። ይህ ሃይማኖታችንም ዲናችንም ስልጣኔ የሚባለው ተቁርአን የመጣ የመነጨ መሆኑን እንኳን ሊያሳውቅ የሚችል ዑለማ መቀመጥ አለበት። አብዛኛው ተላይ የምንመለከተው እኛ አለባበስ ወይም ስጋ ሊሆን ይችላል የምንመለከተው። ይሄ ዑለማ ምክር ቤት ደግሞ አእምሮ እና ቅንጭላት ወይም ደግሞ ዒልም እውቀት ያስፈልገዋል። በእውቀት የታነጸ ይቀመጥ ከላይ። ይህን ለማስቀመጥ ደግሞ ምን ማለት መፍረስ አለበት። ካልፈረሰ ፈጽሞ አያገለግልም። ይህን አይነት ደባ እየደረሰብን ግን ምን ሆናችሁ ብሎ የጠየቀን የለም።
እንግዲህ እንደሰማችሁት ነው። የመጅሊሱ አመራር ላይ ያሉ አካላቶች ናቸው ዑለማ ምክር ቤት ብለው አቋቁሞ ደግሞም ራሳቸው የሚመቻቸውን ሰው የእነሱን ሀሳብ የሚከተሉ የእነሱ አቂዳን የሚከተሉ ሱፍዩን ሲበድሉ አብሽሩ ከጎናችሁ ነን የሚሉ ዑለማ ነን የሚሉ አካላቶችን ነው እንግዲህ ያስቀመጠው እንጂ ዑለማ ተጠርቶ ዑለማዎች ተሰብስበው ሹራ አድርገው እከሌ ከኔ ይሻላል ብለው መርጠው አይደለም የዑለማ ማህበር የተቋቋመው። ራሱ መጅሊሱ ነው እከሌ እከሌ ብሎ አወጣቶ የሚመቸውን አካል አምጥቶ ያስቀመጠውና ለዚህስ መፍትሄው ምንድን ነው? ስለዚህ የዑለማ ምክር ቤቱ መሆን ያለበት ፈርሶ እንደ አዲስ መገንባት ነው ያለበትና እንግዲህ እስከዚህ ሰዓት ታግሳችሁ ቪዲዮን ከጨረሳችሁት በአላህ ስም አመሰግናለሁ። ሁላችሁም share ማድረጋችሁን እንዳይረሱ፣ subscribe ማድረጋችሁንም እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።